ዛሬ ደግሞ ላስታውሳችሁ ወይም ላሳያችሁ የምፈልገው እንጆሪ የተሰኘችውና በጣም የምንወዳትን ጫካ አካባቢ ላይ በልጅነታችን በልተን ያደግናትን ምጣፍጠዋን ተክል ነው ማሳያችሁ። ይህ የቤተሰብ ግብርና ነው። የቤተሰብ ግብርና 10 ካሬና ከ10 ካሬ በታች ያላቸው ቤተሰቦች የግብርናን ስራ በህብረት በመሆን እንዴት አቀላጥፈው እንደሚሰሩና ምን ማድረግ እንዳለባቸው ሀሳቦችን የምናቀርብበት የምናነሳበት ቻናላችን ነው። ቻናላችን ስር ለእናንተ ይጠቅማል ይሆናል ብለን ያሰብናቸውን ቪዲዮዎችን፣ link ኦችን እና የተለያዩ መረጃዎችን ከስር description ላይ እናስቀምጥላችኋለን። እናንተ ደግሞ ቪዲዮአችንን ከወደዳችሁ like፣ share በማድረግ ደግሞ ከኛ ጋር እንድትሆኑና ቤተሰብ እንድትሆኑ እንጠይቃችኋለን። በዛሬው ዕለት እቺ ገራሚ የሆነች እና ጣፋጭ የሆነችዋን ተክል ለምንድን ነው ሰፈር ላይ ማምረት ያልቻልነው የሚል ጥያቄ ብዙ ጊዜ ውስጤ ላይ ይመላለስ ነበር። ታዲያ ከእለታት አንድ ቀን ስለዚች ተክል ፍለጋ ጀመርኩኝ። ዘሯን እንግዲህ ከየትም ላገኝ አልቻልኩኝም። አንድ ግለሰብ ጠየቅኩኝ፣ ከየት ነው ይህችን ዘር ማገኘው ብዬ ማለት ነው። ስጠይቀው ይኸው ግለሰብ አንድ ሀሳብ ለእኔ ነገረኝ። አንድ ሚካኤል ቤተ ክርስቲያን ግቢ ውስጥ እቺን ተክል ማግኘት እንደሚችልና ለዚሁም 20 ብር ብቻ እንድከፍለው ጠየቀኝ። ታዲያ እኔ እቺን የመሰለች ተክል ከነስሯ ነቅዬ አመጣለሁ ብሎ ቢለኝ እንዴት 20 ብር ብቻ ሰጠዋለሁ? 20 ብር ጨምሬ 40 ብር ነው የሰጠሁት። በጣም ደስ ስላለኝ፣ በጣምም ስለምወዳት፣ በጣምም ስለምጣፍጥ፣ እንዴት እንደምወዳት። ታዲያ እቺን በልጅነታችሁ በልታችሁ ያደጋችሁትን ተክል ዛሬ እየተወለዱ ያሉ ልጆች ከየት አምጥተው ነው የሚበሉት? የትኛው ጫካ ላይ ነው የሚያገኙት? ዛፍ ይመነጠራል፣ ቦታዎች ይራቆታሉ፣ ጫካዎች እየጠፉ መጥተዋል፣ የሰው ቁጥር እየበዛ መጥተዋል። ስለዚህ እቺን እና የመሳሰሉ እየጠፉ ያሉ ተክሎችን ሰፈራችን ላይ አምጥተን ተክለን የልጅነት ትዝታዎቻችን ለልጆቻችንና ለልጅ ልጆቻችን ማሻገር የማንችል ከሆነ ከየት ሀገር አምጥተን ምን ልናደርግ ነው? ይሄ ትልቅ ጥያቄ ነው። እያንዳንዳችን ራሳችን መጠየቅ ያለብን ጥያቄ ነው። እቺ ነገር እንጆሪ ልበላት፣ ምን ልበላት? ያው እንጆሪ ነው የምንለው፣ ግን እኛ በልጅነታችን የምናውቃት ተክል ነች። ያው ከስር እንደዚህ ነች። በነገራችን ላይ ይሄንን ከስር ነቅላችሁ አምጥታችሁ ብትተክሉ ምትጸድቅ ነች። ደግሞ ይባዛሉ። ዘሩም ደግሞ በረገፈበት መብቀል የሚችል ነው። ስለዚህ ሰፈር ላይ ማድረግ ብንችል፣ ትንሽ ቦታ ላይ ማድረግ ብንችል ለውበትም በጣም የምታምር ነች። ስታፈራ ደግሞ ቀይ የሆነቿን ደግሞ ስንበላም ደግሞ በጣም ጥሩ የሆነ ጣዕም ያላት ተክል ነች። እንግዲህ አዎ ልዩ ነች፣ እውነት ልዩ። ስለዚህ እንደዚህ አይነት ነገሮች በጣም ትኩረት ሊሰጣቸው የሚገባና ሊተከሉም ሊባዙም የሚገባ ናቸው። እንግዲህ ልንግዛ ብለን ብንሄድ ገበያ ላይ አናገኘውም። ዘሩም ሲሸጥ አናይም። የሚመራመሩ ሰዎች፣ ስለ እጽዋት ሳይንስና ስለ ግብርና የሚማሩ ሰዎች ደግሞ ይህንን እንደዚህ አይነት እየጠፉ ያሉ ዝርያዎችን document በማድረግ፣ በመመዝገብና ለሌሎች እንዲደርስ በማድረግ፣ እንዲሁም ይህንን ቪዲዮ ካያችሁ በኋላ በየሰፈራችሁ በሄዳችሁበት ቦታ ካገኛችሁ አምጥታችሁ ሰፈራችሁ ላይ እንድትተክሉ ጠይቃችኋለሁ። የዛሬን ቪዲዮ እንግዲህ በዚህ እያጠናቀቅኩ ስለያችሁ እንግዲህ ሆድ እየባሰኝ ነው። ከልብ አመሰግናችኋለሁ ቪዲዮን ስለተከታተላችሁን። እንግዲህ በሚቀጥለው በሌሎች ቪዲዮ እስክንገናኝ ድረስ ለአሁን ቻው፣ ደህና ሁኑ። መልካም ጊዜ።